ሰላም ለእናንተ ይሁን። በመላው ዓለም ያላችሁ የዩቲዩብ ፕሮግራማችን ተከታታዮች፣ ዛሬ አዲስ ነገር ይዤላችሁ ቀርቤያለሁኝ። አሁን የምገኝበት ስፍራ ይሄ አካባቢ ላይ በሰባት ቤት ጉራጌ ጠቅላላውን ጉራጌ ማህበረሰብ በየዓመት ጭሽት እየተባለ የቸሃዋቅ ለሚባል መንፈስ መስዋዕት የሚያቀርብበት የዋቅ ማምለኪያ ቦታ ነው። በዓመት ይህንን ዙሪያ በሙሉ ማክሰኞ ቀን ነው የሚመለከው። ሰኞ አዳር ይጀምርና እዚህ ዙሪያው ሆቴል ነው የሚሆነው። ልዩ ልዩ የመጠጥ አይነቶች አሉ። ይጨፈራል። የዜማ የመጠጥ መስዋዕት፣ የፈረስ ግልቢያ ይደረጋል በዚህ ቦታ ማለት ነው። የዛሬ 10 ዓመት ደግሞ በቁጥር 1 VCD ላይ እግዘሬቦ በሚል VCD እዚህ ቦታ ላይ ቀርጸነው ለመዝሙር ክሊፕ ሰርተንበታል። እግዘሬቦ የሚለው መዝሙር፣ እግዘሬቦ ማለት፣ ኤቦ ማለት ከሰባት ቤት ጉራጌ ቋንቋ አንደኛው የሞህር ቋንቋ ነው። እሰጣለሁ ማለት ነው። ኤቦ ማለት እሰጣለሁ ምን ማለት ነው? ስግደት እሰጥሃለሁ፣ አምልኮ እሰጥሃለሁ፣ ለአንተ ገዛለሁ የሚል ስያሜ የያዘ ቃል ነው። ስለዚህ እግዘር ኤቦ የሚለው መዝሙር ኦየት ኤቦ፣ ኦየት ኤቦ ወይም ዋቅ ኤቦ ተብሎ ኤቦ ወጣት ልጆች ለምለም ሳር ይዘው ኤቦ ኤቦ እያሉ እየመጡ እዚህ የሳር መስዋዕት ያቀርቡ ነበር። አባቶችም እንዲሁ ኤቦ እያሉ ያከብሩት ነበር። እዚህ ቦታ ላይ ያንን ጊዜ ላይ እግዘሬቦ ስንሰራ የሚመለክበት ቤቱ ነበረ።
ሽመና ብርሃኑ ከማር ይሁን ዘዝምራት ሰሞ ባነሁ ኮ መደር ዝመደር ምርቀያው ምርመደሩ ባሁምታነ ዝምድር ዘግርቡ ኸማ ቅሪቃር የዝቀያ ቃርናዊ ያበዝ በሰንደቴ ይትራክቡ ቃነይ ታንጨንዴ ማንድ ወነረጅ ጨንዴ ደማዊ ትነረጅ የዝመደር ወገበቻ ነረ ተትሞረ ደሞ ናንጋራ ነር ዝመደር በህርም ህርም መገርገብ ያከረ ጭሽት ባርም ቃነ ዝራ ቤቲ ብር ደሞ ነርቃ ባንዳ ጊባት ባርም ቃነ ወፌር ጠበቶም ወምራ ጠበቶም ግምጃ ጥላ ውየ በቀን ኩታራ ጠበጦም ገቦም ታነ ጊባት ይግሩኮ ጊባት በፈረስ ይገዊ ወምብ ተዜ ወማረ ተዜ ይጨን ነንሞረ ባረማት ውርቃር ነረ ፈረስ ቸለቦምታ ጊባት ይገቦ ማትማት ይብንዶም ታነ ያፈጦ ቆይ ኸሬ ባረማት ቋነ በህሜታ ይሰሙ የደት ይውርቃር ነረ ቅብ ያወረኮ ሰት ይከራት ይወርድ ይሰሙ ዝመደርታ ዘበዊ ወገበቻ የዋቅ ዘገሩ ፍትብ ያርጨንሁኮ ያቸነው ወፈርንም ያርጭቆ መደሩ እንመኩ ወፌር ደም ያገቦሙ ያርጭዮ ደም በሁና መመሪ አርጦ ሚስርቀርቦ ገንሸከተ ይውሪዮ ደም ያንጭዮ ፌርንም ደም ይረሶ የቸ ሀዋቅ ይጫቆሶ ዛ ደም ቡታ መችም ቡታ ይቆበዊ የደን ብረታ እንደ ኸረቸታ የደንሱ ወንም መደርታ ያቸሮ የወርቅ ምጃቻ ይብሪ ቃር በደን ነረ ወዳ በወርቅ ምጃቻ ቡታ ባቸነዊ እጨ ጎምራ እሳት ያወረኮም ያ እንደ ኸረቸ ዛ የደንሱ ይሞኪ መገርገብ ያከረ ጭሽቱ ጊባት ይገው ለታት ሰሞን ማሁ ጎይታ ባርክ።
በሚገርም ሁኔታ ብዙ ዓመት የአባቶች የአያቶች እድሜ የያዘ ቤት ነበረ። በዛ VCD ላይ እግዘሬቦ የሚለውን በዩቲዩብ መዝሙሩን እያነጻጸራችሁ ማየት ትችላላችሁ። እዚህ ጋር ቀርጸናል። ስንቀርጽ ያ ቤት ነበረ። እንግዲህ አሁን ከ10 ዓመት በኋላ ደግሞ ተመልሰን ዛሬ ስመጣ ይሄ በሚመስል ሁኔታ ፈርሶ ተቃጥሎ ወድሞ ነው የምታገኙት። ወድሞ ነው የምትመለከቱት። እዚህ ቦታ ላይ የወርቅ ምጃቻ፣ የወርቅ ምጃቻ ይባል ነበረ። እዛም VCD ው ላይ ተጠቅመነዋል። የወርቅ ምጃቻ ይባላል። አባቶች ዋቅ እዚህ ቦታ ላይ ወርቅ አስቀምጧል። ስለዚህ ምድጃው ወይም መስዋዕት የሚቀርብበት የእሳት መስዋዕት የሚቀርብበት ምድጃው የተሰራው በወርቅ ነው። ስለዚህ አየቶ ወይ በረን በተቶ ወገበቻ ወይ የወርቅ ምጃቻ እየተባለ ይመለክ ነበር የዜማ መስዋዕት። እና እዚህ ቦታ ላይ በዓመት የመጡ ታዳጊ ወይፈኖች በሙሉ ታርደው ኩላሊታቸው የሆድ ዕቃቸው እዚህ ቦታ ላይ የእሳት መስዋዕት የሚደረግበት ቦታ ነበረ። የእሳት መስዋዕት ይደረጋል። ይሄ ከዘሌዋውያን መጽሐፍ የወሰዱት ነው። የቀደሙት አባቶች አጋንንት በዚህ አሰልጥኗቸው የወርቅ ምድጃ ብለው እዚህ ቦታ ላይ የኩላሊት የስብ መስዋዕት ያቀርቡለት ነበረ። የሚቃጠለው እንጨት ጎምራ ይባላል። ከየአካባቢው ህዝቡ መስዋዕት ሊያቀርብ ሲመጣ ያንን ጎምራ ተሸክሞ ነው የሚመጣው። የ10 ሰዓት፣ የ5 ሰዓት፣ የ4 ሰዓት መንገድ ተጉዘው አንዳንዶች መጥተው እዚህ አካባቢ አድረው ሰኞ ገብተው ያድራሉ። ማክሰኞ ቀኑን ሙሉ በዚህ ሁኔታ ይከበር ነበረ። የመጡ ወይፈኖች በሙሉ ይታረዱና እዚኛው ደግሞ እዚያ አካባቢ ውስጥ ላይ ትልቅ ምሰሶ ነበረ። አሁን የለም፣ እንግዲህ እንደምታዩት ፈርሷል። ትልቅ ምሰሶ ነበር። ገንሸከተ የሚባል ወንድ ሰው፣ ገንሸከተ የሚባል የታረዱ ወይፈኖች በሙሉ አንገት የሚያርድ፣ የሚመጡ ሁሉ አንገት እሱ ነው የሚያርደው። እሱ አንድ ሰው ነው። እሱ ካላረደ ወይፈኑ ይውላል እንጂ አይታረድም። ይመጣል፣ ያርዳል። ቢላዋው የተለየ ስም አለው። ይሄ እዚህ ቦታ ላይ ወይፈኖች የሚታረዱበት ቢላዋ የተለየ ስም አለው። መዘነ ይባላል። መዘነ ማለት ቁስለኛ ማለት ነው። ቁስለኛ ማለት ነው። ለምንድን ነው ይሄ የተባለው? ቀድሞ ዘመን ላይ ወደዚህ ለመስዋዕት የሚመጡ ወይፈኖች እንደዚህ አንገታቸው አይታረድም ነበር። እዚህ ኩላሊታቸው አካባቢ ይወጉና ቁስላ ደም እያዘነቡ ወደ መጡበት አካባቢ ሰው ወደ አመጣበት ይወስድና ከተወጉ በኋላ ወደ ቤታቸው ወስደው ነው የሚያርዷቸው። እና መዘነ የሚባሉት ከዚህ የተነሳ ነው። ቁስለኛ የቢላው ስም ማለት ነው። እና ደሙ በሙሉ የታረዱ ወይፈኖች ደማቸው በሙሉ እዚህ ይፈሳል። እና ያ ሰውዬ የዋቅ እንደ ካህን የሆነው ሰው ደሙን የወይፈኑ ደም ይይዝና እዚህ ቦታ ላይ መስዋዕት ያቀርባል፣ ይለምናል፣ ይጸልያል።
በራሱ ቋንቋ እንግዲህ ጸሎትም በለው ይጸልያል፣ ያወራል። እና ትውልዱ በዚህ ሁኔታ ያመልከው የነበረ ቦታ ነው። የሚገርማችሁ እንግዲህ እዛን ጊዜ ላይ ቤቱ ነበር የሚመለክበት። አሁን ተቃጥሏል፣ ወድሟል፣ ፈርሷል። ምክንያቱም ይሄ መንፈስ አባቶች አያቶቻችን ያመልኩት የነበረው
ዋቅ ወይ ዋረም ባኸቦች ኮመደር እግዚአብሔር ኤቦ ንብነት
አሁን ወንጌል እዚህ ምድር ላይ ከመግባቱ የተነሳ ይሄ ቦታ ዋጋ አጣ፣ ዋጋው ቀለለ፣ ወደቀ። በጣም ይገርማል። ከዚህ ታሪክ ይያያዝልኝ እንደሆነ እስቲ አንድ የእግዚአብሔር ቃል አንድ ስፍራ ላንብብላችሁ። ሉቃስ ወንጌል ምዕራፍ 19 ላይ ይገኛል። እንደዚህ ይላል። ኢየሱስ ወደ ኢየሩሳሌም ሲቀርብ ከተማዋን አይቶ አለቀሰላት፣ እንዲህም አለ፣ ሰላምሽ የሚሆነውን ምን ነው አንቺ ዛሬ በተረዳሽ ኖሮ፣ አሁን ግን ከዓይንሽ ተሰውሯል። ጠላቶችሽ ዙሪያሽን ቅጥር ሰርተዋል፣ ከየአቅጣጫው ከበው አንቺን የሚያስጨንቁበት ጊዜ ይመጣልና አንቺና ቅጥርሽ ውስጥ የሚኖሩት ልጆችሽ ከአፈር ይደባልቃሉ፣ ድንጋይ በድንጋይ ላይ አይተውልሽም፣ የመጎብኛሽ ጊዜ አላወቅሽምና ይላታል። ይቺ ቃል በኢየሩሳሌም ላለችው ቤተ መቅደስ የተነገረ ቃል ነው። ቤተ መቅደስ እግዚአብሔር ስርዓት እንዲደረግበት፣ የእግዚአብሔር እውነት እንዲደረግበት፣ እግዚአብሔር እንዲመለክበት፣ የሕይወት ሕግ እንዲሰጥበት የተሰራ በሰለሞን የተገነባ ቤተ መቅደስ ነው። ሕዝበ እስራኤል በሙሉ በዛ ስፍራ ላይ የእግዚአብሔር ሕግ ይማራል፣ እግዚአብሔርን ያከብራል፣ የኃጢአት ስርየቱን ይቀበላል፣ ሰላም ያገኛል። ከዛ ይሄ ቤተ መቅደስ ይሰራ የነበረው እስከ መቼ ነበረ? ክርስቶስ እስኪመጣ ጊዜ ድረስ ነበረ። ክርስቶስ ደግሞ ጊዜው ደርሶ መጥቶ በኢየሩሳሌም ወንጌል ሲሰብክ፣ ሙታን ሲያስነሳ፣ እውሮችን ሲያበራ፣ ኃጢአተኞችን ነፃ ሲያወጣ፣ ባጋንንት የታሰሩትን ነፃ ሲያወጣ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ ሲሰብክ በኢየሩሳሌም ያሉት በሙሉ ስለ ኢየሱስ እውነት ዋጋ አልሰጡም ነበረ። ለኢየሱስ እውነት ዋጋ አልነበራቸውም። ራሳቸውን አላስገዙም። ስለዚህ ኢየሱስ ምን አለ? አለቀሰላት ለኢየሩሳሌም። ዋናው ነገር ቤተ መቅደስ አልነበረም። ኢየሩሳሌም ሆይ ትፈርሻለሽ፣ ቤተ መቅደሱ ይፈርሳል፣ ልጆችሽ ይሰነጠቃሉ፣ ካፈር ይደባለቃሉ። ለምን ሲባል ሁለት ነገር አላደረግሽም ይላታል። አንደኛ የሰላምሽ ሰው የሆነውን አልተቀበልሽም። በዓለም ላይ ሰላም ማለት ልዩ ልዩ የአጋንንት መስዋዕትን ሰውቶ መሰዊያን ሰርቶ መስዋዕት ማቅረብ ሳይሆን፣ ለምሳሌ አሁን እዚህ ቦታ ላይ ዝናብ እምቢ ሲል አባቶች ዝናብ ለማግኘት ለዋቅ ወይንፈን ታዳጊ ወይንፈን አምጥቶ አርደው የሚቃጠል መስዋዕት ያቀርባሉ። ጦርነት በሚበዛበት ጊዜ በቀድሞ ዘመን ጦርነት በደርግ ጊዜ በተለይ በጦርነቱ ደም እንዳይፋሰስ የሄዱ ትውልድ በሰላም እንዲመለስ ስለ ጦርነት መስዋዕት ይቀርባል፣ ደም ይፈሳል። ዋቅ ሆይ እባክህ ሰላም አድርግልን ብለው ሰላም ፍለጋ ወይፈን መስዋዕት ያቀርባሉ። የእንጨት መስዋዕት፣ የሚቃጠል መስዋዕት ይቀርባል። ሰላም ዋቅ ይሰጣል ብለው ማለት ነው። ነገር ግን ያ ሁሉ ሰላም እውነት ሰላም አልነበረም። ሰላም ፍለጋ ይሰቃዩ ይንከራትቱ ነበር። እውነተኛው ሰላም ኢየሱስ ክርስቶስ ከሰማይ ሲመጣ፣ ሃሌሉያ፣ ይሄ ቦታ ይኸው ተዋረደ፣ ወደቀ፣ ፈረሰ፣ ከንቱ ሆነ። አሁን በዚህኛው ትውልድ መታሰቢያ የለውም፣ ተረት ተረት ሆነዋል። ሰማችሁኝ? በዘላለም ሐሳብ የእግዚአብሔር ካህን ሆኖ የመጣው የክርስቶስ ወንጌልና እውነት በሚነገርበት ጊዜ ይሄ ወንጌል ሳይሰማ እስረኛ የሆነ ትውልድ ሰላም አግኝቶ በክርስቶስ ሰላም ሆኖለት ዛሬ በሰላም ይኖራል። ይህ ስፍራ ከንቱና ባዶ ሆነዋል። ሌላው ዝናብ እምቢ ሲል ይመጡና ዝናብ እንዲሆን፣ ጉብኝት እንዲሆን፣ ምድሪቱ እንድትለመልም ለቻሃዋቅ መስዋዕት ያቀርቡ ነበረ። ወዳጆቼ ዝናብ ሰጪ አምላክ በሰማይ አለ። በጋና ክረምት የሚያደርግ አምላክ በሰማይ አለ። ዘፍጥረት ምዕራፍ 9ን አንብቡት። 8ን 9 ስታነቡ በጋና ክረምት አይቋረጥም ይላል። ብርድና ሙቀት አይቋረጥም ይላል። መዝራትና ማጨድ አይቋረጥም ያለው ኤሎሂም እግዚአብሔር እንጂ ዋቅ አይደለም። ስለዚህ አያቶቻችን ዋቅ ዝናብ ይሰጣል ብለው ተገዝተው ነበር። ዛሬም በመላው ዓለም ያላችሁ በልዩ ልዩ ባዕድ አምልኮ የታሰራችሁ፣ በአጋንንት እስራት የታሰራችሁ፣ እንደዚህ ውድቅ በሚሆን ከንቱ በሚሆን ማንነት፣ ከንቱ በሚሆን መናፍስታዊ አጋንንታዊ እስራት ውስጥ ያላችሁ ወንጌል ነፃ ያወጣል። ክርስቶስ ነፃ ያወጣል። እውነተኛ ሰላም ኢየሱስ ብቻ ነው። እውነተኛ ጉብኝት ኢየሱስ ብቻ ነው። ስለዚህ የእግዚአብሔር ጉብኝት፣ የእግዚአብሔር በረከት የሆነው ክርስቶስ የማይከተል ማህበረሰብ፣ የማይከተል መንግስት፣ የማይከተል አገር፣ የማይከተል ማንኛውም መንፈሳዊ እንቅስቃሴ እንደዚህ የቸሃዋቅ መሰዊያ ይፈርሳል፣ ከንቱ ይሆናል። አንድ የማይፈርስ፣ ለዘላለም የሚኖር፣ የማይናወጥ መንግስት በሰማይ ቀርቶልናል። ያንን የማይናወጠውን መንግስት፣ የዘላለምን ወንጌል ለመቀበል በመላው ዓለም ያላችሁ መንገዱ ኢየሱስ ነው። ሁሉ ነገር ከንቱ ነው። እንደዚህ ይቀራል፣ ይፈርሳል። አሁን ከጀርባ የምታዩት ይሄ ቦታ የቸሃዋቅ